ናት። አዎ፣ ጉርምስና እድሜ ላይ ያለች ልጅ ናት እና
ልጆች ተገደሉ የተባለው የተበታተነ ነው። አንደኛዋ የ1 ዓመት ከ8 ወሯ አንገቷ በመታረድ፣ የ4 ዓመቷ ደግሞ በመታነቅ ሊሆን ይችላል። ምንም የሆነ ነገር የለም ግን ሞታለች ነው የሰማነው። የሰማነው መረጃ ትክክል ነው?
አዎ፣ እኛ በቅርብ አስክሬኑን አላየንም። ምክንያቱም የፖሊስ አካላት የመንግስት አካላት ቀድሞ ስለሆነ የደረሱት፣ እሷም እጇን ቅድሚያ ለመንግስት አካል ስለሆነ የሰጠችው፣ እዛው አካባቢ ላይ ፖሊሶች ስለነበሩ ልጆቹ በምን አይነት ሁኔታ እንደተገደሉ አላወቅንም። ግን አንደኛዋ ታርዳ አንደኛዋ እንደታነቀች ነው የሰማነው ነገር። ለምን የህፃናት ደም ያለ አግባብ እየፈሰሰ ነው በየትኛውም አቅጣጫ። እኛ ወላጆች ልጆቻችንን ጥለን የምንሄደው አብረውን ለሚሰሩ ለረዳቶቻችን ነው። ስለዚህ እኛ ገዳዮቻችንን ነው ይዘን እየኖርን ያለ ነው። ስለዚህ የመንግስት አካል አንድ ነገር ሊለን ይገባል። አግባብ ትክክለኛው ፍርድ ሲሰጥ፣ ምክንያቱም ይሄ የሁሉም የነሱ ብቻ ሳይሆን የሁሉም ወላጅ ህመም ነው። የሁሉም ወላጅ ህመም ነው።
ታውቂዋለሽ? ህጻናቱን ልጅቱንም ታውቂያታለሽ?
ህጻናቶችን በቅርብ ርቀት ነው የምናውቃቸው።
እሺ።
እና የ2 ዓመት እና የ3 ዓመት ከምናምን ናቸው። ሁለቱም ሴቶች ናቸው።
እንዴት ምናቸው ተመቶ ነው የተገደሉት?
እሱም በአይናችን አላየንም። ምክንያቱም ቶሎ የደረሰው የህግ አካል ስለሆነ።